ሰላም ጤና ይስጥልኝ። በጌታ የተወደዳችሁ ውድ ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም በያላችሁበት ለሁላችሁም ይድረሳችሁ። ይህ ሳምንታዊው የመጽሐፍ ቅዱስ ጥናታችንን የምናከናውንበት መርሃ ግብር ነው። በያላችሁበት ሆናችሁ የጌታን በረከት ልትቀበሉ የተዘጋጃችሁትን በሙሉ ጌታ የልብ መሻታችሁን እንዲሰጥ በመመኘት የዛሬውን ሳምንታዊ ትምህርታችንን እንቀጥላለን። ሶስተኛ ትምህርት ነው ይህ፣ አስቸጋሪ የማይመች ጅማሮ የሚል ርዕስ ያለበት ነው። እግዚአብሔር ወዶና ፈቅዶ ዛሬ ከእናንተ ጋር ከኔ ጋር አብረውኝ የሚሆኑት ዶክተር እንዳሻው ሀብቴ እንዲሁም እህታችን መታደል አስማማው ትሆናለች። እኔም እንተስኖት ደስታ ከእናንተ ጋር ፕሮግራሙን በመምራት አብሬ ይገኛለሁ። እኛ የገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን አባላቶች ነን። ስለዚህ ፕሮግራማችንን ቀደም ሲል ሁልጊዜም እንደሚደረገው በጸሎት እንጀምራለን። የመክፈቻ የፕሮግራማችንን የጸሎት ጊዜ የምትወስደው እህታችን መታደል ትሆናለች። አብረን እንጸልይ።
እንጸልይ። በሰማያት ያለህ እግዚአብሔር አባታችን ሆይ እናመሰግንሃለን፣ ስለረዳህን፣ ስላገዝከን፣ በፊት ደግሞ እግዚአብሔር እንድንቀርብ አቅም ስለሆንከን እናመሰግንሃለን። በዚህ ቦታ መንፈስ ቅዱስ በመገኘት እንድታስተምረን፣ እንድትነግረን፣ ከአንተ የሰማነውን ደግሞ እንድናወራ እንድትረዳን፣ በውይይታችን ውስጥ እግዚአብሔር መገኘት እንድትገልጥ እንጠይቅሃለን። ስለምታደርገው ስለሰማህን ስም የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን።
እንደሚታወቀው ይህ የመጽሐፍ ቅዱስ ጥናታችን በሁሉም ቤተክርስቲያናት በዓለም አቀፉ ቤተክርስቲያን አንድ አይነት ርዕስ፣ አንድ አይነት ሀሳብ በሳምንት በተከፋፈሉ ርዕሶች እያጠናን ደግሞም በቤተክርስቲያን በጋራ የምናጠናበት ነው። ዛሬ ሶስተኛውን ትምህርት ስንቀጥል አስቸጋሪ የማይመች ጅማሮ የሚል ሀሳብ አለው። ባለፉት ሳምንታት እግዚአብሔር ሙሴን የጠራበትን መንገድ፣ ለልዩ ዓላማ ሙሴን ያዘጋጀበት፣ ሙሴን የተገናኘበትን ሁኔታ ስንመለከት ነበር እና ሙሴ የቀረበለትን ጥያቄ በምን አይነት መንገድ ሲመልስ እንደነበረ የተመለከትናቸው ሀሳቦች አሉ። ዛሬም ሲቀጥል ከዛ ሀሳብ ቀጣይ ሀሳቦችን እንቀጥላለን። ዘጸአት ምዕራፍ 5 ላይ ደርሰናል። የዕለቱ የዋና የመታሰቢያ ጥቅስ ተደርጎ የተወሰደውን በማንበብ ወደ ሀሳቦች እንገባለን። ዘጸአት ምዕራፍ 5 1 እና 2 እንደዚህ ነው የሚለው። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖን ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርንም አላውቅም እስራኤልንም ደግሞ አልለቅም አለ ይላል። እዚህ ሀሳብ ውስጥ በዋናነት የተለያዩ ተጨማሪ ሀሳቦችን እየቀጠልን በዚህ ሀሳብ በዋናነት የዕለቱን የመጽሐፍ ቅዱስ ጥናታችንን እንቀጥላለን። ብዙ ጊዜ በተለይ የትምህርቱ መግቢያ ሀሳብ ላይ ያለ አንድ ደስ የሚል ሀሳብ አለ። እንደ መግቢያ እንድንጠቀመው ነው። እግዚአብሔርን ለመቀበል ፈቃደኛ ሆነው የተቀበሉ ሰዎች ወይም ደግሞ በዓለም ውስጥ በአስቸጋሪ ሁኔታ ውስጥ ተሞልተው አስቸጋሪ በሆነ በዛ ሁኔታ ውስጥ የተለየ የእግዚአብሔር መገለጥን ያገኙ ሰዎች ተስፋ የሚያደርጉት ነገር አለ። By default ከነበሩበት ሁኔታ ሙሉ ለሙሉ ምን ማለት መውጣት፣ የተሻለ የተባለውን ያንን ህይወት መኖር፣ በደስታ፣ በተድላ፣ በተስፋ፣ በሐሴት ውስጥ መኖር። ከዕለቱ የእስራኤል ታሪክ ጋር፣ ከሙሴ ታሪክ ጋር፣ በግብፅ ከነበረው ህይወት ጋር አያይዘን የምናነሳቸው ሀሳቦች አሉ። ያንን ተስፋ ቢያደርጉም በእግዚአብሔር የሚታመኑ ሰዎች ግን in reverse የሚያጋጥሟቸው ተግዳሮቶች ግን ደግሞ አሉ። ብዙ ሰዎች ለመሰናከል፣ ወደኋላ ፈግፍጎ ለመቅረት ወይም ደግሞ የወሰኑበትን ውሳኔ የማማረር፣ ከዛ በኋላ ብዙ further step ኦችን ቀጣይ እግዚአብሔር የሚያመጣቸውን ተስፋዎች ለመጨበጥ የሚያደርጉበት መንገድ ላይ ሰንካላ ሆኖ እንመለከታለን። በዚህ ውስጥ ደግሞ ጠላት የራሱን ቦታም ሲይዝ እንመለከታለን እና አሁን እንድንነሳ የምንፈልገው ሀሳብ ውስጥ ተስፋ አለ። በተስፋ ውስጥ ደግሞ የሚደረግ ጉዞ አለ። ደግሞ መልካም ፍጻሜ አለ። ፍጻሜው መልካም እንደሆነ ብዙ ማረጋገጫዎች አሉን። መቼም ፍጻሜና ተስፋን እሰጥ ዘንድ አይደል የሚለው ቃሉ ራሱ። መንገዱ ግን እንዴት ነው? ከዛሬው የመጽሐፍ ቅዱሳችን ሀሳብ ጋር እንዴት ነው የምናገናኘው? እንግዲህ እግዚአብሔር ሕዝቦች የነበሩበት ሁኔታ ከላይ ተመለከተ። ማየት ብቻም ሳይሆን ድምፆቻቸው ምን አደረገ? ሰማ ይላል የእግዚአብሔር ቃል። ከዛ በኋላ እግዚአብሔር ወደ ሕዝቡ መምጣት ፈለገ። ከዛ በሙሴ ውስጥ አልፎ ሙሴ ከነበረበት ሁኔታ አንጻር ከዛ በኋላ ደግሞ ወደ ሕዝቡ ለመሄድ ያደረገበት መንገድ አለ እና እዚህ ውስጥ ግን ቀላል አልነበረም። ሙሴ ያጋጠመው ነገር አለ። መጀመሪያ በራሱ በሙሴ ሕይወት ውስጥ፣ ቀጥሎ ደግሞ ሙሴ ተዘጋጅቶ ወደሚወጣበት ወደ ሄደበት በመንገድ ያጋጠመው ደግሞ አስቸጋሪ ክስተት አለ እና እግዚአብሔር ማን ነው የሚል ከፍተኛ ድምፆቹ ራሱ በጆሮ ሲሰሙ የሚያስደነግጡ፣ እግዚአብሔር ማን ነው? እግዚአብሔርስ የሚያዝ ወይም ደግሞ እለቅስ ዘንድ እግዚአብሔርንስ እታዘዝ እሰማስ ዘንድ እግዚአብሔር ማን ነው የሚያስብል ኃይለኛ ክስተት አጋጠመው። ከዚህ በኋላ ያለው ታሪክ ውስጥ ደግሞ ህዝቡም ቀጥሎ የሰጠው ምላሽ አለ እና እስቲ ከመጀመሪያ የክርስትና ህይወት ጋር አያይዘን ክርስቲያኖች ከሚያጋጥሟቸው በመንገድ ከሚያጋጥሟቸው ሁኔታዎች ጋር አያይዘን የምናስበው ሀሳብ ጋር የተወሰነ ከሰንበት ትምህርቱ የእስራኤል ህይወት ጋር ተያይዞ የሚነሱ ሀሳቦችን አገናኝተን እስቲ እናውራ።
የዚህ ሩብ ዓመት ሰንበት ትምህርት ጥናት የዘጸአት መጽሐፍ ነው። እንግዲህ ዘጸአት በአብዛኛው ከጉዞ ጋር የተገናኘ የመጽሐፍ ክፍል ነው። እስራኤል ከግብፅ ወደ ከነአን የሚያደርገው ጉዞ። ምናልባት የዛሬው ሰንበት ትምህርታችን እግዚአብሔር ቃል አለው፣ ቃል ኪዳን ይገባል፣ ተስፋ ይሰጣል። ደግሞ ቃል ኪዳኑንም ተስፋውንም የሚፈጽም አምላክ ነው። ግን በተስፋውና በፍጻሜው መካከል ደግሞ መንገድ አለ እና ያ መንገድ ቀጥተኛ መንገድ አይደለም። ምናልባት እንደ ምሳሌ ማንሳት እችላለሁ። ለምሳሌ እነ አዳም ኃጢአት በሰሩ ጊዜ እግዚአብሔር ቃል ኪዳን ገብቶላቸዋል። ትዝ ይላችሁ እንደሆነ ልክ ቃየልን ሲወልዱ በቃ ይሄ ነው የተስፋው ብለው ቶሎ እንደርስበታለን ብለው ስላሰቡ ስሙን ራሱ ቃየል ልክ የተስፋው የሚፈጸምበት ሰው አድርገው ነው ያሰቡት። ለአብርሃምም እንደዛው ቃል ኪዳን ተገባለት። ግን ያ የተገባለትን ቃል ኪዳን በሙላት ሳያየው ነው እና በእግዚአብሔር የተስፋ ቃልና ፍጻሜው መካከል አሉ ሻካራ የሆኑ ነገሮች አሉ። ብዙ ጊዜ ክርስትናን ወደ ክርስትና ስንመጣ፣ ጌታን ወደ ማወቁ ስንመጣ ብዙ ጊዜ የሚታየን ያ የመጀመሪያው ስሜት፣ ደስታው፣ ተስፋው ቅድም እንደገለጽከው ያ ያ ነው። ግን በዚህ በተስፋውና በመዳረሻው መካከል ግን አሉ ውጣ ውረዶች አሉ። ለዚህ ነው የእግዚአብሔር ቃል ወደ እግዚአብሔር የሚመጡ፣ እግዚአብሔርን የሚያምኑ፣ እግዚአብሔርን የሚከተሉ ደስታው ብቻ ሳይሆን ፈተናውም እንዳለባቸው፣ ምክንያቱም ክርስቶስ ኢየሱስም ብለዋል አይደለም፣ በዓለም ሳላችሁ፣ ስለዚህ አለ ማለት ነው። ጌታን ለምናቅም ሰዎች መከራ የሚባል ነገር መኖሩን ማመን ያስፈልጋል። እንግዲህ ሙሴ በብዙ ባለፈው ሳምንት ነው ያየነው ይሄን ጥሪውን በብዙ ውጣ ውረድ ነው የተቀበለው። ማለት 40 ዓመት በሚዲያም በረሃ ቆይተዋል። 40 ዓመት ደግሞ የግብፅን ትምህርት ሲማር ቆይተዋል። እንግዲህ 80 ዓመቱ ላይ ነው እግዚአብሔር ጥሪ ያቀረበለት እና ያን ጥሪ ሲያቀርብለት የመለጠ የማን ነው ያቀረባቸው ብዙ ምክንያቶች አሉ። እግዚአብሔር እነዛን ምክንያቶች ሁሉ አልፎ ተስፋ ሰጥቶት ከአንተ ጋር እሆናለሁ፣ መናገር አልችልም ሲል እንኳን አሮንን አደርግልሃለሁ፣ የእስራኤል ሕዝብ እንኳን አልሰማ ቢለኝ ብሎ እንኳን ቢፈራ ለዛም የሚሆን ምልክት ሁሉን ነገር ካዘጋጀለት በኋላ ሙሴ በጣም confident ነው ማለት ራሱ አምኗል። አሁን በቃ እግዚአብሔር ይሄን ማድረግ ይችላል ብሎ ነው ጉዞውን የጀመረው። እንግዲህ ዛሬው ሰንበት ትምህርታችን really ሙሴ እንዳሰበው ሆኗል ወይ? Really ነገሩ እግዚአብሔር ከአንተ ጋር ነኝ እንዳለው በእርግጥም እግዚአብሔር ከእሱ ጋር እንደነበረ የሚያሳየው ነው ወይስ ሙሴ ሌላ ያያቸው ወጣ ገባ መንገዶች አሉ የሚለውን ነገር ነው ዛሬ
የሚያሳየው። በትክክል። መቲ፣ የምትጨምሪው ነገር ካለ?
እንደተባለው ነው። ላይ ሁለታችሁ mention እንዳደረጋችሁት የመጀመሪያው እግዚአብሔር ሙሴን በሚጠራበት ሰዓት የነበሩ ሙሴ ላይ የነበሩ ራሱ ድክመቶች ነበሩ። እኔ እንዴት እችላለሁ? Like በራሱ ላይ አልተደገፈም። በእርግጥ ግን በቃ አልችልም፣ ለዚህ ብቁ አይደለም የሚል አይነት ነገር ነበረ። እግዚአብሔር ግን like ከእሱ ጋር እንደሚሆን፣ በእርግጥ ፊት ለፊት የሚገጥመው ወደፊት የሚገጥመው ወይ ደግሞ ተልእኮው ከባድ ቢሆንም፣ ከፊት ለፊት የሚመጡ ተግዳሮቶች እንዳሉ ነግሮትም ቢሆን እግዚአብሔር ደግሞ ከእሱ ጋር እንደሚሆን እግዚአብሔር በመንገር ነበር ይህንን መልእክት ሰጥቶ ወደዚህ የላከው። እንደገጠመው ይሆናል አይሆንም፣ ወይ ደግሞ የሙሴ expectation በእርግጥ እግዚአብሔር ከኔ ጋር ስለሆነ safe ነው እንዳለው ይሆናል አይሆንም የሚለውን በኋላ የምናየው እንዳለ ሆኖ፣ ነገር ግን መጀመሪያ ጥሪው ላይ ሙሴ ይሄ ያንገራገረበት ነበረ፣ ወይም ደግሞ አስቸጋሪ ነበረ። በራሱ ተልእኮ ራሱ ከባድ የምንለው አይነት ተልእኮ ነበረ። ማንም እግዚአብሔርን በማያውቁ፣ እግዚአብሔር ስም በማይታወቅበት አካባቢ ሄዶ ይህንን እንደውም ህዝቡን ማውጣት ነው። እግዚአብሔር ማስታወቁ መመለስ ብቻ አይደለም፣ ገና ህዝቡንም ለማውጣት ነው እግዚአብሔር ይህንን ጥሪ እያደረገ የነበረው እና ከባድ ነበረ። በእርግጥ እንደተባለው ክርስትና ላይ መጀመሪያ አካባቢ በቃ ብዙ ነገር safe fine እንደሆነ ነው የሚሰማን። ነገር ግን ተግዳሮቶች ሲመጡ እንዴት ነው እነዛን ነገሮች የምንወጣቸው፣ challenge አድርገን የምናልፋቸው የሚለውንም የሚያሳየን የሚነግረን ክፍል ነው ማለት ነው።
እንደ መንደርደሪያ ግን የሙሴን አራቱ እንትኖች ማንሳት ጥሩ ይመስለኛል። ሙሴ ከግብፅ የወጣበት ዋና ምክንያት ለእስራኤሎች የተለየ ፍቅር ስላለው ነው። ከግብፅ ይልቅ ለእግዚአብሔር ሕዝብ የተለየ ቦታ አለው እና ያንን ለማድረግ somehow በራሱ የጀመራቸው ነገሮች ነበሩ። ማለት ግብፃውያን ገድለዋል፣ እነዛን ደግሞ አደራድረዋል። እና አሁን ግን ጥያቄ ሲቀርብለት መጀመሪያ የመለሰው ምላሽ እኔ ማን ነኝ? Now limit ኡን ውስንነቱን ማወቁ አንዱ በጣም፣ ሁለተኛ ደግሞ ማነህ ቢሉኝ አያውቁህም እነዚህ ሰዎች፣ ማን ብዬ ልንገራቸው? እኔ በተለይ እግዚአብሔር ስም የሚለው ነገር በጣም እንትኑ ደስ ይለኛል። ምክንያቱም ስም ማለት መጠሪያ አይደለም፣ ለእግዚአብሔር መገለጫው ነው፣ ማንነቱ ነው፣ identity ው ነው። Like ማን ነው እግዚአብሔር ብለው ሲጠይቁ የእግዚአብሔርን ስም ሳይሆን የሚነግራቸው የእግዚአብሔርን ማንነት ነው የሚገልጽ። የእኛ ስም የእኛ ማንነት አይገልጽም፣ መጠሪያችን ነው እንጂ ከሌላው ሰው የምንለይበት። ሶስተኛ የጠየቀው ደግሞ ባይቀበሉኝስ፣ ስጋቶችን ሁሉ ነው እየገለጸ ያለው ነው። የመጨረሻው ደግሞ እኔ እኮ በቃ መናገርም አልችልም እና ይሄ ያቀረባቸው ጥያቄዎች basically በሱ ውስጥ ያንን ለመፈጸም የሚያስችል አቅም እንደሌለ፣ ፍርሃት እንዳለ እና ጉድለት እንዳለ እና ለእግዚአብሔር እድል የሚሰጥ ጥያቄ እንደሆነ ነው የማስበው። እንደው እግረ መንገዱን እሱን ማንሳት ጠቃሚ
ልክ ከዛ በኋላ በል ሂድ፣ እኔ እንድትናገር አደርግሃለሁ፣ የምትናገረውንም አስተምርሃለሁ አለው። Then ሙሴ ጌታ ሆይ እባክህ ሌላ ሰው ላክ እያለ still ሊከራከር ሞከረ። ግን እግዚአብሔር ምክንያት እስካይኖረው ድረስ አድርጎ በመጨረሻ ሙሴ ታዛዥ እንዲሆንና እንዲሄድ አደረገ። Then ያጋጠመው ቅድም እንዳላችሁት ነው። ማንኛውም ክርስቲያን ብዙ ጊዜ ተስፋ የሚያደርገው immediately ወደ ተደላደለ መንገድ፣ ነገር ግን ወደ ከፍተኛ ወደሆነ ታላቅ ጦርነት ውስጥ ነው ሰው የሚገባው። እና የጦርነቱ ትልቁ ማሳያ ደግሞ ምንድን ነው? እግዚአብሔርን የሚቃወም ኃይል እንዳለ እዚህ ቦታ ላይ even though ፈርዖን እንድታዘዘው ህዝቡን እንዲለቅለት እግዚአብሔር ማን ነው ብሎ loudly ይናገር እንጂ በሱ ውስጥ የተገለጠው እንደው መጽሐፍ ቅዱሳችን እንደ ግብፅ እንደ እግዚአብሔር ተቃዋሚ አድርጎ ያነሳው ብዙ ሌላ ኃይል የለም። ግብፅ እዚህ ቦታ ላይ represent የሚያደርገው እግዚአብሔርን የሚቃወም ኃይል ሆኖ ነው። እና ሁልጊዜም ክርስቲያን የሆኑ ሰዎች ወደ ክርስትና መንገድ የክርስትናን ጉዞ በጀመሩ ቁጥር የእግሮቻቸውን step እየተከተለ የሚቃወም ልዩ ኃይል እንዳለ expect ማድረግ እንደሚገባቸው የሚያሳይ ክፍል ነው። በቃ ኃይለኛ እግዚአብሔር ላይ የሚገዳደር፣ ራሱን በእግዚአብሔር ቦታ ላይ ያስቀመጠ፣ ከዛ የተነሳ ወደ ምድር የተጣለ ኃይለኛ ልዩ ኃይል እንዳለ የሚያሳይ ነው። እና እግዚአብሔርን የመካድ ምልክት ሆና እዚህ ጋር ግብፅም ፈርዖንም ሲቀመጡ እንመለከታለን። ከዛ በኋላ anyways ሙሴን ቀጥሎ እንደገና የሄደው ወዴት ነው? ይሄ አስቸጋሪ ጅማሮ አላቆመም አይደል? አስቸጋሪ ጅማሮ አላቆመም፣ ይቀጥላል። ቅድም በተስፋውና በፍጻሜ መካከል ያለው መንገድ አንዳንድ ጊዜ ረጅም ይሆናል። አሁን ሙሴ ያጋጠመው እንደዛ ነው አይደል? አስቀድሞ ምንድን ነው ያደረገው? ከፈርዖን መልስ በኋላ ወደ ህዝቡን ሄደው አይደለም? ህዝቡን ሲያነጋግር ህዝቡ ምንድን ነበር ያሉት? የህዝብ ሽማግሌዎች፣ የህዝብ መሪዎች፣ ከነሱ መካከል የተለዩ ሰዎችን ሰበሰበ አይደለም? በምን መንገድ ነበር የተቀበሉት? እንደውም በሚያስቸግር ሁኔታ ውስጥ በጨለማ ውስጥ ላለ ብርሃን ላላየ ሰው ትንሽ የብርሃን ፍንጣቂ ሲያይ የሚፈጠረው ስሜት እንዴት ነው? በከፍተኛ አስጨናቂና አስቸጋሪ እነዚህ ህዝቦች ርስት አልነበራቸውም። ለብዙ ዓመት ባሪያዎች ሆነው የሚያገለግሉት፣ ጉልበታቸው በብዙ ይበዘበዝ ነበረ። የእግዚአብሔር ሕዝቦች ተብለው የተጠሩ ግን ደግሞ በባርነት ቀንበር ውስጥ ለብዙ ዘመናት፣ ለ100 ዓመታት፣ 430 ዓመታት ባላሳሳት እዚህ ህይወት ውስጥ የነበሩ ሰዎች ናቸው እና የሆነ ጭላንጭል መጣላቸው፣ የሆነ ብርሃን መጣላቸው። ሙሴ እነዚህን ሽማግሌዎች ሲያናግር ምን ነበር ምላሻቸው ዶክተር?
ያ እግዚአብሔር አሰበን፣ በቃ ነፃ ልንወጣ ነው ከዚህ መከራ፣ ከዚህ ጭንቀት። ማለት አንድ ሰው በጭንቅ ሆኖ ከጭንቀቱ እንደሚወጣ ማረጋገጫ ሲያገኝ የሚሰማው ስሜት፣ ለምሳሌ ሰዎች የማይድን በሽታ ኖሯቸው እርግጥም በቃ እንደሚድኑ የሚገልጽ ነገር ተጨባጭ ምናምን ሲሆን የሚሰማቸው ስሜት አለ። Like ነፃ የመሆን፣ ደህና የሚሆን። አስበው፣ እነዚህ ሰዎች በባርነት ነው የሚኖሩት። እንግዲህ ዮሴፍን የማያውቅ ንጉሥ ከመጣ ጊዜ ጀምሮ እንግዲህ በመቶዎች ለሚቆጠሩ ዓመታት እና በዛ ውስጥ እያሉ እግዚአብሔር አስቧቸው ቃል ኪዳኑን አስታውሶ ጩኸታቸውን ሰምቶ ሙሴን ልኮ ለጠየቁት ጥያቄ ማረጋገጫ፣ እንግዲህ በትሯን ሲጥል፣ እጁን ወደ ብብቱ አንስቶ ለምጽ ሲሆን፣ ውሃውን ሲደፋ ውሃ ማን ነው ደም ሲሆን፣ እነዚህ ምልክቶች ሲያዩ በጣም ትልቅ relief ነው የተሰማቸው። ነገር ግን ወደ ፈርዖን ሲሄድ የገጠመው ነገር ሌላ ነው።
ወደ ፈርዖን ሲሄድ አሁን ይሄንን ከምን ጋር እንዲገናኝ ፈልጌ መሰለ፣ መግቢያ ላይ ካነሳነው like አዲስ ክርስቲያን ሲጠብቀው የነበረ አይነት ነገር ልክ እስራኤላውያን ሲጠብቁት ከነበረው ነገር ጋር በፍጹም match የሚያደርግ ነው አይደለ? ከዛ ግን ያጋጠማቸው ክስተት ደግሞ እንደገና ምን አይነት ነበረ? ህዝቡ እሺ አለ አይደል? ሽማግሌዎቹ ተቀበሉት። ከዛ ወደ ፈርዖን ገባ። ከዛ በኋላ ምን ነበር የገጠመው ፈርዖን ጋር ሲደርስ?
ፈርዖን ጋር ሲደርስ ግን ፈርዖን በምን መልክ ነው ያየው? እንደውም ሰነፎች ናችሁ በማለት ህዝቡ ላይ የበለጠ እንደገና ጭቆና፣ በፊት ያደርጉት ከነበረው የበለጠ አይነት ሸክም ወይም ቀንበር በህዝቡ ላይ በመጫን ህዝቡ እዚሁ እንዲቀር ይህን አይነት ጫና ተፈጠረ። እንግዲህ ለህዝቡ ብስራት ነበረ፣ ወይም ለሽማግሌዎቹ ይህን አይነት ዜና በቃ ልናርፍ ነው፣ እንደገና ነፃ ልንወጣ ነው፣ ይህ የደረሰባቸው ከነበረው ጭቆና በሙሉ ይሄ ሊያልፍ ነው የሚል አይነት ተስፋ ገና ከመምጣቱ ወደ ንጉሱ ሲቀርብ ደግሞ ንጉሱ እንደውም ህዝቡን እያዘናጋችሁት ነው፣ ሰነፍ እንዲሆን እያደረጋችሁ ነው፣ ከዚህ በኋላ ብሎ ለእስራኤላውያን መሪዎችም እንዲሁም በግብፃውያን አለቆችም ህዝቡ ላይ ሌላ ተጨማሪ ጫና እንዲያመጡ በማድረግ ወዲያውኑ ይሄ ምንድን ነው ተስፋቸው እንደገና መልሶ ጥፍት ነገር ያለበት ከመብራቱ ወዲያውኑ ጥፍት አለ። Then እንደገና እንደውም ምንድን ነው ያሉት? ወዲያውኑ ሙሴን ደስ ብሏቸው ንጉሱ ጋር የመጣው መልእክት ደግሞ የተላለፈው መልእክት ተቃራኒ ስለነበረ ያሰቡት ነገር like እንደማይሆን እንደውም በፊት ከነበረው የበለጠ ጫና በመፍጠር ስቃያቸው እንዲበዛ ስለሆነ ምንድን ነው ያሉት? በቃ አልፈለጉም። ከዛ በኋላ ሙሴን ማየት እስከማይፈልጉ፣ ማዳመጥ
እግዚአብሔር ይይላችሁ፣ እግዚአብሔር ይፍረድባችሁ፣ ፈርዖንን ሹማምንቱን እንዲያጠፉን አረጋችሁ፣ እንዲገድሉን በእጃቸው ሰይፍ ሰጣችሁን፣ አሳልፋ ሰጠ ማለት እውነት ማለት real የሆነውን case ስናነሳ ተስፋ ያገኘ ሰውና ተስፋውን ለመጨበጥ እጆቹን ሲዘረጋ ተስፋውን አለመጨበጡ ሊፈጥር የሚችለውን ተስፋ መቁረጥ የሚያሳይ ነው አይደለ? ጭድ ያቀርቡላቸው ነበር አስቀድመው። እነሱ ስራቸው የቀረበውን ጭድ ከጭቃ ጋር አድርገው ጡብ መስራት። አሁን ግን ጭዱን ራሳቸው እንዲያመጡ ግን ደግሞ የሚያመርቱትን የጡብ ኮታ መጠኑ እንዳይቀንሱባቸው ማለት በቃ እንዲያመልኩ ነበር አይደል? ህዝቡ እንዲለቀቅ የተጠየቀው። ግን ደግሞ ህዝቡ ላይ ምን እንዲበረታ፣ የስራ ጫና እንዲበዛ፣ ፈጽመው እግዚአብሔርን እንዲረሱ።
ይሄ በጣም የሚገርም እንትን ነው። ምንድን ነው የሚባለው? Paradox፣ ተቃራኒ ነገር። ለምሳሌ አንዳንድ ቤተሰብ ልጃቸው ወይ ልጆቻቸው መጥፎ ስነ ምግባር ውስጥ ይኖሩና በሱስ በምናምን ይጠምዱና በጣም ያዝናሉ። ምክንያቱም በእነሱ እድሜ ያሉ ሌሎች ልጆች ጥሩ ስነ ምግባር ኖሯቸው ወይ በትምህርታቸው ወይ በሚያደርጉት በእያንዳንዱ ነገር አንዱ ቤተሰብ ሌላው ቤተሰብ ላይ ሊቀና ይችላል። ግን አንዳንድ ጊዜ all of a sudden በሱስ ውስጥ የተጠመደ ሰው፣ በስራት ውስጥ ያለ ሰው ጌታን ይቀበልና ነፃ ይወጣል እና ያ ቤተሰብ ልጁ ከሱሰኝነት ወይም ደግሞ ከመጥፎ ስነ ምግባር ወደዚህ በመሄዱ በጣም ደስተኛ ይሆናል ብለን ነው expect የምናደርገው። ነገር ግን በተቃራኒው ምን ይሆናል? እዛ ልጅ ላይ ወይም ደግሞ እዛች ልጅ ላይ ጫና መጨመር ይጀምራል። ማለት ሳያምኑ ከነበረው፣ በሱስ ውስጥ እያሉ ከነበረው ጫና ይልቅ ከሱስ ሲወጡ የሚመጣው ጫና ልክ የዛ አይነት ነው እስራኤል ላይ የደረሰው። በደህናው ጊዜ ያንኑ መጠን እየቀረበላቸው ነበረ የሚሰሩት። ነገር ግን አሁን እግዚአብሔር እየቀረባቸው ሲሄድ ግን የፈተናው በጣም ይሄ ልክ ጌታን ስንቀበል የእግዚአብሔርን መቅረብ feel የምናደርገውን ያህል የዛን ያህል ደግሞ ጠላትም እንደሚነሳብን ማወቅ ይኖርብናል።
ከነበረን የስራ ድርሻችን ላይ ተጨማሪ የስራ ጫና ይመጣብናል። ከነበረን እረፍት ላይ ተጨማሪ እረፍት እንዳናርፍ ሰው አሁን እዚህ ውስጥ የሚታየው እኮ clearly ቅድም በግብፅ እና በፈርዖን ተመስሎ በታላቁ ተጋድሎ ውስጥ ትልቅ figure የሆነው ሰይጣንን ወደ እግዚአብሔር ለመቅረብ እጃችንን እግሮቻችንን ስናነሳ የሚከተለው በብዙ እጥፍ የበረታ ልዩ ኃይል ነው። ብዙ ጊዜ ክርስቲያኖች በብዙ መድረኮች ብዙ ስብከቶች እንሰማለን። በቃ ይሆንልሃል፣ ይከናወንልሃል፣ ይሳካ፣ በእርግጥ ይሆናል፣ በእርግጥ እኮ ይከናወናል፣ ይሳካል። ነገር ግን ስለ መንገዱ አይደል? መንገዱ ግን አስቸጋሪ ስለመሆኑ ብዙ ስብከት አንሰማ። ነገር ግን ፈተናው ከባድ አይደለም፣ ቀላል አይደለም። ይሄንን በእስራኤል ሕይወት ውስጥ አይተናል። እስከ የት ሊያደርስ የሚችል ነው? አሁን ቅድም እህቴ መቲ እንዳነሳሽው እነ ሙሴ ላይ መልእክቱን የተናገሩ እነ ሙሴ ላይ በቃ እግዚአብሔር ይህን አለን ብላችሁ የመጣችሁት እግዚአብሔር እሱ ይያችሁ እሱ ይፍረድባችሁ ወደሚል ነጥብ ነው የተመለሰው። እና ክርስቲያኖች መንገዱ አስቸጋሪ ሊሆን ይችላል፣ ግን ከነ ሙሴ ጋር ያለ እግዚአብሔር ዛሬም ከኛ ጋር ይሆናል።
ፈተናውንም በሁለት side ማየቱ በጣም ተገቢ ነው። አሁን እነ ሙሴ ፈርዖንን ነው እየተጋፈጡ ያሉት። ከፈርዖን የመጣው መልስ አስደንጋጭ ነው። ማለት ያን በዛ መልክ የተገለጠለት አምላክን ተራ የሚያደርግ ማን ነው እግዚአብሔር የምትለው ደግሞ እስራኤልን እንዴት ነው ልቀቅ ምናምን የምትለው? እኔ አላውቀውም ማለት አስበው፣ በዛ መልክ የተገለጠልህን አምላክ አንድ በምድር ያለ እንትን እንደዛ ሲያደርግ አንድ ራሱን የቻለ ትልቅ ፈተና ነው። ሁለተኛ እግዚአብሔርን ነፃ ያወጣችኋል ብለህ የምታስባቸው ተስፋ ያደረጉት ሰዎች ደግሞ ተስፋ ቆርጠው ምን አለ መጀመሪያውኑ ማለት ከውጭም ከውስጥም ፈተናው ሲመጣ እንደገና ሙሴ በውስጡ የሚሰማውን ምንድነው ጫና ጠይቋል እኮ እግዚአብሔር። እግዚአብሔር ለምን ለምን እንደዚህ እንዲሆን አደረግክ ብሎ መጠየቅም ጀመረ። እና ይሄ ወደ እግዚአብሔር የምንመጣበት ያ መንገድ basically የተጋድሎ መንገድ ነው ማለት ነፃ መንገድ አይደለም። ብዙ ጊዜ በቤተ ክርስቲያንም አካባቢ የምንቸገርባቸው ብዙ ነገሮች እንደዛ ነው። ማለት ቤተ ክርስቲያን ውስጥ ስንገባ ልክ መላእክቶች ያሉበት ሰፈር ውስጥ እንደገባን አድርጎ ማሰብ አደገኛ ነው። ሰዎች ናቸው። ማንንም ሰው ደግሞ ጠላት ሊጠቀም ይችላል። ያንን ሁል ጊዜ በልባችን ልንጠብቅ። ለዛ ነው ሁል ጊዜ የነቃ መንፈስ እንዲኖረን ሐዋርያ ጳውሎስ ማንም ሰው የቆመ እንዳይመስለው ይጠንቀቅ የሚለው ሁሉም ሰው ወዳቂ ነው፣ የመውደቅ እድል አለው ነገር።
ሙሴ ከዛ በኋላ ይሄንን ሲሰማ፣ የህዝቡን ተስፋ መቁረጥ ሲሰማ፣ እስቲ በሙሴ ቦታ ውስጥ ሆነን እናስበው። ማለት ሙሴ እኮ አስቀድሞ በሚዲያም በነበረ ጊዜ የኢዮብን መጽሐፍ የኢዮብን ታሪክ ጽፎታል አይደል? የኢዮብን መጽሐፍ ሙሴ እንደጻፈው በኢዮብ መከራው በኢዮብ ህይወት ውስጥ ያለፈውን መከራና እግዚአብሔር በመጨረሻ ደግሞ እንዴት ልጁን እንደታደገ የመከራውን ሁኔታ አይቶታል። እሱ ብቻም አይደለም፣ የዘፍጥረትን መጽሐፍ ወይም ደግሞ እግዚአብሔር ስለ ፍጥረት የተናገራቸውን ይሄ very beginning ላይ ገና ከመጀመሪያው የነበረውን የእግዚአብሔርን አሰራር እግዚአብሔርን ያየ የአባቶችን ታሪክ ለሙሴ እኮ ሲነግረው ነበር። የአባቶች አይደል የያዕቆብ፣ የአብርሃም፣ የይስሐቅ እያለ ቀደም ሲሉ ከነበሩ አባቶች ጋር እግዚአብሔር ያሳለፈውን ታሪክ ያወቀ ሙሴ ግን አሁን ፈርዖን ባጋጠመው ሁኔታና እንዲሁም ደግሞ ከህዝቡ ባገኘው ምላሽ ሙሴ የሆነው ሁኔታ ምን ነበረ? አንዳንድ ጊዜ በእምነት ጠንካሮች ቅድም ዶክተር ጥሩ አድርገው ጠቅሰዋል። ሙሴ እንዴት ነበር ያጋጠመው? ምን ሆነ? እህቴ መቴ።
እንግዲህ ሙሴ በመሀል በቃ ተጨፍልቋል። የሙሴን ይሄ character ስናየው ወይም ደግሞ የሙሴን ሁኔታ እዛው ቦታ ላይ ስናየው እግዚአብሔር ልኮት ነው፣ እግዚአብሔር ብሎኛል ብሎ ነው። እግዚአብሔርም ራሱ መልእክቱን የላከው እንግዲህ እግዚአብሔር ራሱ ነው። በቃ ራሱ ነው initiate አድርጎ ህዝቡን ነፃ ታወጣለህ ብሎ የላከውና እሺ ብሎ ሄደ፣ መልእክቱን አስተላለፈ። ነገር ግን ነገሩ እንደተጠበቀው አይደለም፣ ተቃራኒ የሆነ መጣ። በዚህኛው side ደግሞ የራሱ የሆኑ ህዝቦች ነግሯቸው እሺ ብለው ወይም ደግሞ ደስተኛ ከሆኑ በቅጽበት ደግሞ ወዲያውኑ ሊሰሙት ሁሉ አልፈለጉም። በቃ በመካከላቸው ክፍተት ተፈጠረ። ሊያዳምጡት ጆሮ ሊሰጡት ሁሉ እንደማይፈልጉ ወይም ተስፋ እንደቆረጡ ደግሞ አወቀ። በዚህ ሰዓት ሙሴ ያደረገው የመጀመሪያው ነገር እግዚአብሔር ፊት ነው ድጋሚ ተመልሶ አንተ አይደለ ወይ ላከኝ ይላል። እዚሁ ላይ አለ ዘጸአት ምዕራፍ 5 ቁጥር 22 ላይ የሚናገረው ክፍል አለ።
ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ይህን ሕዝብ አስከፋ? ስለምንስ ላክኸኝ? በስምህ እናገር ዘንድ ወደ ፈርዖን ከገባሁ ወዲህ ይህን ሕዝብ አስከፍቶታልና አንተም ሕዝብህን ከቶ አላዳንከውም።
ያ በቃ ይህን ራሱ ነው ያለው። እግዚአብሔር ያለውን ለምን እንደዚህ አልከኝ? የላከኝ ራስን የነበረው ህዝቡ ላይ የመጣ ያለ ነገር ግን የመጣ ያለው ጫና ግን በተቃራኒው ነው። እንደውም ህዝቡ የከፋ መከራ ውስጥ እንዲገባ ነው የሆነውና ለምን ብሎ ነበር እግዚአብሔር ፊት የመጣና እኔ በጣም የወደድኩለት ክፍል ኃያል ሰው ነው፣ በእግዚአብሔር ምሪት የመጣ ሰው ነው። ነገር ግን failure ሲገጥመው ወይም ደግሞ ነገሮች እንዳሰቡበት ይዞት የመጣው መልእክት እንደተጠበቀው ይሄ ሳይሆን ሲቀር እግዚአብሔር ፊት መልሶ ወደቀ። እግዚአብሔር ፊት መልሶ ለምን ጌታ ሆይ እንደዚህ ያልከኝ? ይሄ በመሀል እንዴት ነው ጥብቅ የሆነ ግንኙነት አለ ማለት ነው። እግዚአብሔርና ሙሴ መካከል ጥሩ የሆነ ግንኙነት አለ፣ ወይም በጣም ቅርበት እንዳላቸው ነው የምንረዳው። Like ለምሳሌ በጣም የምንቀራረባቸው የምንወዳቸው ሰዎች ሲያስከፉንም ለራሳቸው እኮ ነው የምንነግራቸው አይደለም? ምክንያቱም እንዲቋረጥ ስለማንፈልግ ያ በቃ እንዲቀጥል ስለሚፈለግ።
ልጅ ወደ አባቱ
ሲቀጥል ለሙሴ ከእግዚአብሔር ውጭ ሌላ ማንም የለውም። የላከውም ራሱ ነው። መልሶ እግዚአብሔር ፊት ነው ሊወድቅ የሚችለው እና የተለያዩ ድካሞች ይኖራሉ እንደ አገልጋይም ሆኖ እንደ ትልቅ መሪም ሆኖ እና ምንም አይነት ይሄ ድካም ውስጥ ምንሆንበት የምንዝልበት ሰዓትም እንኳን ብንሆን ግን መልሶ ሙሴ እግዚአብሔር ፊት መጥቶ እንዳለቀሰ፣ እግዚአብሔር ፊት መጥቶ ምሬቱን እንደገለጸ እግዚአብሔር ፊት ነው ደጅ ፊት ነው ልንወድቅ የሚገባና ሙሴ ላይ ያየሁት በጣም ጠንካራ ጎን ብዬ የወሰድኩት ይህንን ክፍል ነው።
አንድ መዝሙር አለ ውዳሴ ላይ በጣም ደስ የሚል፣ ደክሞ እንደሆን
ከብዶ እንደሆን ልብህ ለኢየሱስ ነገር።
በጣም ማለት ተፈጥሯዊ ነው። ሲከፋንም ማለት ክርስቲያን አይከፋውም፣ አያዝንም፣ አይከፋም አይባልም። ይከፋዋል፣ ያዝነዋል። የሚፈልገውን ነገር ሳያገኝ ሲቀር ሰው ነው እና ይሰማዋል። እና ያንን ስሜታችንን መንገር ተፈጥሯዊ ነው። እንደው ማለት የድካም ምልክትም አይደለም። ማለት ሙሴም እና አብርሃምም ሌሎችንም ስናይ ስሜታቸውን ለእግዚአብሔር በቀጥታ ይነግሩታል እና መንገር normal ነው። ማለት ለምን እግዚአብሔር ብሎ መጠየቅ ግን ደስ የሚለው ነገር እግዚአብሔርም ይመልሳል።
በዛው ቀጥል። እግዚአብሔር ምላሽ
እና ቁጥሮቹን ባነባቸው ደስ ይለኛል። ከዛ በኋላ ሙሴ እንደዛ ላለው እግዚአብሔር እንደዚህ ያለ፣ እግዚአብሔር ሙሴን አለው በጸናች እጅ ይለቃችኋልና በጸናች እጅ፣ ከምዕራፍ 6 ከቁጥር 1 ጀምሮ ነው ማነበው። በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳቸዋልና አሁን በፈርዖን የማደርገውን ታያለህ። እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትን ምድር የእንግድነታቸውንም የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምሁ። ደግሞ እኔ ግብፃውያን የገዟቸውን የእስራኤልን ልጆች ልቅሶ ሰማሁ፣ ቃል ኪዳኔንም አሰብሁ። ስለዚህ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዥነታቸውም አድናችኋለሁ፣ በተዘረጋች ክንድ በታላቅ ፍርድ እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንሁ ታውቃላችሁ ብሎ መለሰላቸው። እና ይሄ በጣም የሚገርም ምንድን ነው ምልልስ ነው። አዝኖ እንትን ብሎ ለምን ለምን እግዚአብሔር ለምን ለምን እንደዚህ ሆነ? እና I think መልመድም አለብን። ሲከፋንም እንንገረው ለእግዚአብሔር። እንደው ማለት ማስመሰልም ይላል፣ ተፈጥሮአዊ መሆን አለብን። Like የአባትና የልጅ ግንኙነት፣ ልጅህ ከፍቶት ደስታውን አይነግርህም። ቢያንስ feeling ኡን እንድትረዳው በሆነ መንገድ እንትን ያደርጋል እና እግዚአብሔርም ያንን understand ያደርጋል፣ ይረዳል እግዚአብሔር እና ነገረው። እና አንዳንድ ጊዜ ለሙሴ ደጋግሞ ሲነግረው እግዚአብሔር የሚያነሳቸው አንዳንድ ነገሮች በጣም ይገርማሉ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ይለዋል። I think ሙሴ ዘፍጥረትን ሲጽፍ ብዙ ነገሮች ወደ ውስጡ የገቡ ይመስለኛል። ስለ አብርሃም ብዙ አውቀዋል። ስለ ይስሐቅ እንዴት የእግዚአብሔር የተስፋ ቃል ከነ አዳም ወደነ ኖህ፣ ከዛ በኋላ ወደነ አብርሃም እንዴት እንደሄደ ያውቃል። ያ ቃል ኪዳን ነው አሁንም ከአንተ ጋር ለዚህ ሕዝብ የገባሁት ያሰብኩት። ስለዚህ ከአንተ ጋር ነኝ፣ እስራኤልን ነፃ አወጣለሁ፣ እነሱም ያመልኩኛል፣ እኔም አምላክ እሆናቸዋለሁ። እና ይሄ የማረጋገጥ፣ confirm የማድረግ ነገር።
ስለዚህ በመንገድ ላይ ነን። አሁን ተስፋው ነበረ። ተስፋው ምን ገጠመው? ግድድሮች ገጠመው። ግድድሮሹ አስቀድሞ በውስጥ በሙሴ ውስጥ እግዚአብሔር ያንን እንዴት እንደቀረፈው መንገዶቹን አይተናል። ከዛ ደግሞ ሙሴ ስራውን ከመጀመሩ በፊት ደግሞ ከህዝቡ መካከል ከፍተኛ የሆነ ተቀባይነት አግኝቷል አይደል? ከዛ በኋላ ግን በመንገድ ላይ ነው አሁን አይደል? ወደ ፍጻሜ አልመጣም። ከፈርዖን የገጠመው ኃይለኛ ግድድሮች ደግሞ መልሶ የህዝቡን እምነትና ልብ የሚሸረሽር ሆኖ ተገኘ። ሙሴ እንደገና በእግዚአብሔር ፊት የሚንበረከክበትን ሌላ ምክንያት አገኘ። ስለዚህ መንገዱ በእንደዚህ አይነት ሁኔታ እግዚአብሔር ሲመጣ፣ ወደ እግዚአብሔር ሲሄድ፣ ጠላት ብቅ ሲል መንገዱን ሲያፈርስ፣ እግዚአብሔር ደግሞ ብቅ ሲል፣ በመጨረሻ እግዚአብሔር እኔ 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 የሚሉ ድግግሞሽ ያላቸው አይደለ? ምንድን ነው ያለው? እኔ አምላካችሁ አይደል? እኔ ይህንን እና ያንን አደርጋለሁ አይደል? እኔ ላደርግላችሁ ቃል የገባሁላችሁን ነገር እንደማደርግላችሁ መታመን የምትችሉበትን ቃል ኪዳን ለአባቶቻችሁ የሰጠሁ ነኝ። እኔ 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 እያለ እና ከግብፃውያን ቀንበር ነፃ ማውጣት፣ ከባርነት ነፃ ማውጣት፣ ከዛ በኋላ ደግሞ እግዚአብሔር የራስህ ሕዝብ አድርጎ በመጨረሻ አምላካቸው እንደሚሆን የተናገረበትን መንገድ እንደገና በሙሴ ልብ ውስጥ እግዚአብሔር ሲያፈስ የተመለከትነው ሀሳብ ነው ያለው። ከዛ ግን መልሶ ሙሴ እኮ
እኔ የምትለዋ ቃል በጣም በጣም መሰረታዊ ነች። ሙሴ ስምህ ማን ነው ሲለው አለ አይደለም?
እኔ ያለሁ
I am that I am የሚለው አሁንም እንደገና እና ይሄ እኔ የሚለው የእግዚአብሔር ማንነት፣ እግዚአብሔር ማን ነው የሚለው በአማርኛ ሲተረጉመው ያለ እና የነበርሁ ማለት ይሄ መለኪያ የሌለው፣ እንደዚህ ነው ብለህ ከማንም ጋር የማታመሳስለው እና እዚህም ጋር ያንን ነገር ነው ትኩረት የሰጠው። ያለና የነበረ፣ ቃሉን የጀመረውን የሚጨርስ፣ ያለውን የሚፈጽም፣ ቃል ኪዳን የሚገባ ዳር የሚያደርስ የሚለውን ሀሳብ እያጎላለት ነው በተደጋጋሚ እንዳልከው እኔ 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 እያለ እግዚአብሔር።
ስለዚህ እነዚህ መንገዶች እግዚአብሔር ማንነቱን የሚገልጥባቸው መንገዶች ናቸው። ብዙዎች ተሰናክለው ወደኋላ የሚቀሩበት እና ደግሞ ተስፋ የሚቆርጡበት፣ ነገር ግን እግዚአብሔር በብዙ መልኩ የሚገለጥባቸው መንገዶች ናቸው። ከነዚህ መንገዶች ማፈግፈግ አደጋ አለው። በጦርነቱ መካከል አብሮ የሚሆን እግዚአብሔር ወዴት እንደሚያደርስ የምንመለከትበት ነው እና ሰው ከእግዚአብሔር ጋር ግንኙነት የጠበቀ ሆኖ እንዲቀጥል ይሄ መንገድ really አስፈላጊ ነው። እንዴት ታየዋለሽ መቲ? ሰው በመከራ ውስጥ እያለፈ ወደ ተስፋው ለመጨበጥ እየሄደ ነው ብሎ መናገር easy ነው። ግን ደግሞ አሁን ያየነው እግዚአብሔር ራሱን የሚገልጥበት መንገድ ሆኖ ነው የምንመለከተውና እንዴት አየሽው?
Yeah፣ ብዙ ጊዜ እኮ እንደው እንደ ሰውኛ challenge በሚገጥምን ሰዓት እግዚአብሔር ስር ነን አደለ? እዛው ነን በቃ። አሁንም እግዚአብሔር ጋር ነን። አሁንም ያለብን ነገሮች እንዲቀረፉ ከእግዚአብሔር ጋር deal እያደረግን ነው እና challenge ውስጥ እኛ ብዙ ጊዜ የምንሰራበት ነው። በብዙ ድካሞች ውስጥ ብዙ ይሄ ባህሪያቶቻችን ሆነ ከእግዚአብሔር ጋር ባለን relation ውስጥ ራሳችንን ይሄ በደንብ የምናሳይበት፣ ደካማ የምንላቸው ነገሮቻችን በሙሉ የሚቀረፉበት፣ እግዚአብሔር በተለየ መልኩ የሚሰራን ቦታ ይመስለኛል። ልክ እንደዛ ሙሴ የሚያጋጠመውን ነገር እናያለን። ልክ challenge ኦቹ ምናምን ሲገጥሙት አሁንም እግዚአብሔር ጋር መጣ። እንደውም እኮ መጀመሪያ እግዚአብሔር በቃ አለው ስላለው በ confidence ሆኖ ነበር አይደለ ሄደው። በዛ ሄዶ ልክ challenge ሲያጋጥመው እንደገና እንደገና like አልችልም፣ እኔ እኮ ተብታባ ነኝ፣ እኔ እኮ አልችልም የሚል አይነት ድጋሚ አሁንም አልችልም ድጋሚ አሁንም አቅም የለኝም የሚለው መጀመሪያ የነበረውን ጥንካሬ እንደገና ይሄ የሰበረው ይመስለኛል። በቃ ማን ነው እግዚአብሔር የሚለው፣ ከዛ ደግሞ ህዝቡን አልለቅም የሚለው የሆነ የደነደነ አይነት ምላሹ፣ ፈርዖን ጋር ያገኘው ምላሽ እንደገና አሁንም እንዲደክም፣ አሁንም እንደገና በፊት የነበረውን አቅም ቢያሳጣውም እንደገና እግዚአብሔር ደግሞ እኔ መጀመሪያ ቃል ኪዳን የመሰረተው ከማን ነው? ከአባቶቻችሁ ጋር የመሰረትኩትን ቃል ኪዳን የማስታውስ፣ የማጸና፣ ያንንም የምፈጽም፣ ለዛም ቃል ኪዳን እግዚአብሔር ራሱ በመታመን ይህን ቃል ኪዳን ለማስፈጸም እኮ ነው አይደል ሁሉ ነገር እየተደረገ ያለው። እግዚአብሔር ቃል ኪዳኑን አስታውሶ ይህንን ቃል ኪዳን ተፈጻሚ ለማድረግ ሙሴን ነው የጠራው። አሁንም challenge ላይ ውስጥ ነው ያለ ነው። እንደገና ሙሴም እንደገና አልችልም፣ በቃ እኔ አልችልም፣ ከንፈሬም አንደበቴ ይሄ ተብታባ ነው ወይም ደግሞ መናገር አልችልም የሚል አይነት አቅመቢስነቱን ወይም ደግሞ ምክንያቱም ድጋሚ አሁንም እግዚአብሔር ጋር ሲያሳይ እግዚአብሔር አሁንም ደግሞ ካንተ ጋር ነኝ፣ ይሄ ቃል ኪዳኔን የማጸና ነኝ፣ ህዝቡንም የምፈልገውም ደግሞ ምንድን ነው? እኔ አምላክ እንደሆናችሁ እናንተም ህዝቤ እንድትሆኑ ያመልኩኝ ዘንድ ነው በማለት ይሄ እግዚአብሔር በድካም ውስጥ ወይም ደግሞ ይሄ ውድቀት ነው በምንለው ሙሴም ጋር እያየ ነው ባለው እያጋጠሙት ባሉት challenge ውስጥ እግዚአብሔር ኃያልነቱን እየገለጠ ወይም ደግሞ ማንነቱን ለራሱ ለሙሴ remind እያደረገው ነው። ምንም እንኳን ሲጽፍ ምን ሲል ቢያውቀውም ወይም ምድረ በዳ ላይ የነበረው ከእግዚአብሔር ጋር የነበረው connection ቢኖረውም አሁን ግን real ላይ ሙሴ ተልእኮ ጀምሮታል already። እያጋጠሙት ባሉ challenge ኦች ውስጥ ግን እግዚአብሔር ራሱን እየገለጠ ነበረ። አሁንም እሱ ማን እንደሆነ not only ለግብፃውያን ብቻ አይደለም፣ ወደዛ ከመሄዱ በፊት እግዚአብሔር ራሱን ለሙሴ ነው በደንብ አድርጎ clearly እያስረዳ የምናየው።
አንድ ጥቅስ እየፈለግኩ ነበረ፣ ላገኘው አልቻልኩም። ግን እግዚአብሔር መንገዱን ለምን እንደሚጠቀምበት በደንብ ይገልጻል። ሮሜ መጽሐፍ ውስጥ ነው። ምናልባት ቹቹ ልትረዳኝ ትችላለህ። ይሄ መከራ ትዕግስትን
ሮሜ ምዕራፍ 5።
ባነበው ደስ ይለኛል። ቦታውን የምታውቀው ከሆነ።
ሮሜ ምዕራፍ 5።
ምዕራፍ 5 ቁጥር ስንት ላይ ነው? አዎ፣ እንደዚህ ይላል። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን። እና ይሄ የእግዚአብሔር መንገድ የምትመካበት አይነት መንገድ ነው ማለት የምትሰራበት፣ የምትነጥርበት፣ የበለጠ የእግዚአብሔርን ማንነት በጣም ግልጥ ብሎ የሚታይበት መንገድ ነው። እና ይሄ መንገድ የመሰራት መንገድ ነው። ይሄ መንገድ እግዚአብሔርን በሙላት የምንረዳበት መንገድ ነው። እና ቅድም ቹቹ ነካ ያረከው ነገር አለ እና በተለይ በዚህ ዘመን በጣም ፈታኝ ነገር አለ። ብዙ ሰዎች ተስፋው የሚነገራቸውን ያክል በዛ መጠን መንገዱን አያውቁትም። Like በተስፋውና በመዳረሻው መካከል ያለውን መንገድ በጣም አጭር እና ቀጥተኛ አድርገው ስለሚያዩ አንዳንድ ጊዜ እግዚአብሔርንም ለመካድ፣ እግዚአብሔርንም ለመጠራጠር ብዙ ምክንያት ይፈጠራል። እና ይሄ አንዳንዴ ወንጌሉን በጣም እንትን አድርጎ የማቅረብ፣ በቃ like ታምናለህ፣ ትቀበላለህ፣ then ከዛ በኋላ የምትፈልጋቸው ነገሮች ይሆናሉ። በጣም ቀላል እንትን አድርጎ የማቅረብ፣ ከባድ ስለሆነ አይደለም። ግን አንድ አባባል አለ። እግዚአብሔር አንድን ነገር ለአንተ የሚሰጥህ ያንን ለመሸከም የሚችል ትከሻ ከፈጠረልህ በኋላ ነው። አንዳንድ ጊዜ ጥሩም ነገር ተሰጥቶህ እኮ manage ማድረግ አትችልም። አንዳንድ ጊዜ ነፃነትን ለምሳሌ እስራኤላውያን ምናልባት all of a sudden ዝም ብለው ነፃ ቢወጡ ያ ነፃነት እኮ ግራ ሊገባቸው ይችላል፣ እንዴት አድርገው እንደሚጠቀሙበት። ስለዚህ እግዚአብሔር የመጀመሪያው ስራ ማዘጋጀት ነው። የምንዘጋጀው እዛ መንገድ ላይ ነው።
ፍጥረት ራሱ እኮ የተፈጠረው ምድር መጀመሪያ ቅርጽ አልባ ባዶ አንዳች አልነበረባት የሚልና ደግሞ መጨረሻ ላይ ምንድን ነው የሚለው? ጨለማ ነበር ይችላል። ከዛ በኋላ እግዚአብሔር በመጀመሪያ ቀን ብርሃን አደረገ ብሎ ነው ፍጥረት የሚጀምረው። ስለዚህ እግዚአብሔር አስቀድሞ ጨለማን በብርሃን መለወጥ ነው ስራው። ቀጥሎ ባዶ ነበረች አይደለም የሚለው። ከዛ በኋላ አንዳች ቅርጽ አልባም ነበረች አይደለም የሚለው። ስለዚህ ቀጥሎ እግዚአብሔር ምድርን በቅርጽ ነው ያስተካከላት አይደል? ጠፈር ለየ፣ ውሃውን ለብቻ አከማቸ፣ የብሱን ለብቻ ለየ ይላል አይደል? ከዛ በኋላ እግዚአብሔር እስካሁን እኮ ፍጥረትን አላመጣም፣ ምንም ነገር ቦታ አስተካከለ። ስለዚህ ቅርጽ የሌለውን ነገር ቅርጽ ነው የሚያስተካክለው። ከዛ በኋላ እግዚአብሔር ቀጥሎ ነው ሁሉን ካስተካከለ በኋላ ምድር ታብቅል ብሎ የጀመረው፣ ውሃ ውስጥ እንስሳቱ ይሙሉ ያለው፣ በአየር ላይ ወፎች ይብረሩ ያለው፣ አየር ላይ ጠፈር በሚባለው space ላይ ታላላቅና ታናናሽ ብርሃናትን አኖረ የሚለው፣ ከዛ በኋላ ደግሞ ሰውን አመጣው የሚለው። እና የእግዚአብሔር አሰራር ሁልጊዜ ቦታ ሳያዘጋጅ ምንም ነገር አያመጣም አይደል? Space ሳይኖረው ምንም ነገር አያመጣም። Space ካዘጋጀ በኋላ ደግሞ ሳይሞላው አይቀርም፣ ይሞላል። ያልተሞላ ፍጥረት አለ፣ space አልነበረም። እና ስለዚህ እግዚአብሔር ራሱን ማንነቱን ብዙ ዓመታት እግዚአብሔርን በረሳ ትውልድ ውስጥ፣ እግዚአብሔርን በማያውቅ ትውልድ ውስጥ፣ በተለያዩ challenge ውስጥ እግዚአብሔር የሚታወቅበት መንገድ እያደረገ ነው የምንመለከተው። ካፍታ ቆይታ በኋላ የመጨረሻው ክፍል ይዘን እንመለሳለን። እስከዛ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። ሙሴ በምን አይነት ሁኔታ ውስጥ እንደነበረን የተመለከትነው። ሙሴ እግዚአብሔር በውስጡ convince አደረገው። ደስ የሚል የምስራቹን ይዞ ወደ ህዝቡ ሄደ። ህዝቡ ተቀበሉት። ፈርዖን የሚባል የግብፅ ንጉስ ግን ተገዳደረው። So ሙሴ ያለበት ሁኔታ ፈርዖን የሚባለው የግብፅ ንጉስ ትልቁን እግዚአብሔርን ይዞ ሲሄድ በትልቁ እግዚአብሔር ፊት ሙሴን የተገዳደረ ሆኖ አላውቀውም ያለ ነው። እዛ ደግሞ ትልቅ የምስራች ለ400 ምናምን ዓመታት በባርነት ቀንበር ውስጥ የነበረ ህዝብ ደግሞ ተስፋን መልእክት ደግሞ ይዞላቸው ሄዶ በሚያስገርም ሁኔታ የተቀበሉበትን መንገድ ነበር ስንመለከት የነበር ነው። ነገር ግን ይህ ተገዳዳሪው ክፉ ሁልጊዜም በክርስቲያኖች እርምጃ የሚከተለው በታላቁ ተጋድሎ ውስጥ ያለው አንዱ ኃይል ግን ሙሴን ተቋቋመው። ሙሴ ከዛ በኋላ ሙሴም ህዝቡ በሰጠው negative ምላሽ ምክንያት አዘነ። በእግዚአብሔር ፊት ደግሞ መጣና እንዴት እንዴት ይህንን ህዝብ እንዴት ብሎ እግዚአብሔርን ደግሞ የጠየቀውን ጥያቄ ነበር ስንመለከት። ይህ ደግሞ በአማኞቹ ህይወት ውስጥ ያለ ሁልጊዜም ሊያጋጥም የሚችል እንደሆነ እንድንገነዘብ አንዳንድ ነጥቦችን አንስተን ነበር። በመሀል ላፍታ ቆይታ ሄድ ነው። በእውነት በተመሳሳይ ሁኔታ ውስጥ ላሉ ሰዎች ምን መልእክት አለን? አሁን በድባቴ ውስጥ የጠበቁት ባልገጠማቸው ሰዎች ውስጥ፣ በእንደዚህ አይነት ተግዳሮት ውስጥ ወደ ፍጻሜ ለመድረስ ያለውን መንገድ በመፍራት እያፈገፈጉ ላሉ ሰዎች ውስጥ ምን ተስፋ አለን? ምን ማለት እንችላለን?
እንግዲህ ከሙሴ ህይወት ላይ ወይም ሙሴ እያሳለፈው ካለው ነጥብ ላይ ስንነሳ እስካሁን ስናወራው እንደነበረው ህዝቡ አልቀበልም ብሎ ተስፋ መቁረጥ ውስጥ ገብቶ በቃ ሊሰሙት ሁሉ አልፈለጉም፣ አልወደዱም። እና ያን አይነት ሁኔታ ውስጥ ሆኖ ከባድ ነው ተልእኮ ከእግዚአብሔርን የሚያክል አምላክ ይዞ መጥቶ ከዛ ደግሞ የራሱ የሆኑት ህዝብ ሊሰሙት ባልወደዱ ጊዜ ከባድ የሆነ crisis ውስጥ ነበረ። ልክ እንደዛ ክርስትና ህይወታችን ላይ፣ የግል ህይወታችን ላይ በጣም ብዙ ከባባድ የሆኑ፣ በቃ ማናስባቸው፣ እኛ እንዲህ እንሆናለን ብለን ማንጠብቃቸው የሆኑ ተስፋ መቁረጥ ውስጥ እንገባለን። እግዚአብሔር ለዚህ ነው እንዴ የጠራኝ፣ እግዚአብሔር ለዚህ ነው እንዴ ያሻገረኝ እስከሚባል ድረስ እንደው የኢዮብን ታሪክ ማንሳት እንችላለን። እንደ ኢዮብ አሁን ጻድቅ ተብሎ የተባለ ሰው ነው፣ ማለት የተመሰከረለት ሰው ነው። እግዚአብሔር የሚተማመንበት የሚወራረድበት አይነት ሰው ነው።
ፍጹም ቅን፣ እግዚአብሔርን የሚፈራ።
ያ እንግዲህ እንደዚህ አይነት ጻድቅን ሰው ነገር ግን ያለፈበትን መከራ ስናይ፣ የደረሰበትን ወይም በዛ ውስጥ ያለፈበትን ስናይና በዙሪያው የነበሩ ወገኖችን ስንመለከት እንዴ በቃ እንዴት ነው ጻድቅ እየመነመነ ወይም ደግሞ ጻድቅ መከራ ውስጥ እየገባ ኃጢአተኞች ደግሞ እየበለጸጉ እነሱ በቃ ልክ እኮ ነው የሚሉ እንደዚህ አይነት ከባድ የሆኑ challenge ኦች ውስጥ አንዳንዴ እንገባለን። እግዚአብሔር እየተከተልኩኝ ለምንድን ነው እኔ እንደዚህ እየደረሰብኝ ያለው? ለምንድን ነው እኔ እንደዚህ አይነት challenge ኦች ውስጥ የገባሁት የምንልባቸው የህይወት ምዕራፎች ሊያጋጥሙን ይችላሉ። ሙሴም በተመሳሳይ ያን አይነት ሁኔታ ላይ ያጋጠመው እና አሳፍንም እዚሁ ላይ ሰንበት ትምህርቱ የሚናገረው ክፍል አለ እና እንዲህ ይላለኝ።
መዝሙር 73 23 እስከ 26።
እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዘኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ፣ ልቤና ስጋ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው ይላል። እግዚአብሔር ይመስገን። ምንድን ነው የሚለው? በቃ ልቤና ስጋ ያለቀ፣ በጣም like እንደዚህ እስከሚሆን ድረስ በጣም ከባባድ የምንላቸው እንደው ለምን ይከተለዋል? ኢዮብን እንዳለችው በቃ እግዚአብሔርን ስደበውና ሞት እስከምትለው ድረስ ኢዮብ ላይ ይሄ የእግዚአብሔር መኖር እስከማያስታውቅ፣ ዝም እንዳለ እስከሚሰማን ድረስ ያን አይነት ሁኔታ ውስጥ እንኳን እያለ ቢሆን ወይም ልቤና ስጋዬ ቢያልቅ እንኳን ይላል፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው።
የኑዛዜ ዝማሬ ነው። አሳፍ አስቀድሞ እንዴት ጻድቃን መከራ ውስጥ እያለፉ ግን ደግሞ ክፉዎች ሲሳካላቸው እግዚአብሔር ዝም ብሎ ያያል የሚል አይነት ስሜት ውስጥ ነበር። ነገር ግን አሁን አንቺ እንዳልሽው ስጋና ልቡ እንኳን ሁኔታዎች ቢደቅ ምንም ቢል እድል ፈንታዬ እግዚአብሔር ነው ነው እያለ ያለው። እግዚአብሔር ልቡን ከመለሰ በኋላ የኑዛዜ ዝማሬ እየዘመረ ነው።
At the beginning ም ይህንን ነው የምናየው። እግዚአብሔር ቃል ኪዳኑን ይፈጽማል። በእርግጥ ከዛ ይሄ እግዚአብሔር ልክ እንዲያወጣቸው ሙሴ እንደላከው ይሄ መከናወኑ አይቀርም። ነገር ግን መጀመሪያ ላይ ገና እየገጠሙት ያሉትን ከባባድ የሆኑ ሙሴን እያጋጠሙት ያሉትን challenge ኦች ነው ያለ ነው እና እግዚአብሔር ከእናንተ ጋር ነው ይላል። ማቴዎስ 28ም እንደዛው ነው። በቃ እስከ መጨረሻ ድረስ አይደል፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። በመሀል ግን ምን አለ? በጣም ብዙ ከባባድ ፈተናዎች አሉ፣ challenge ኦች አሉ። ያ በጣም ብዙ መከራም እንደሚኖር በግልጽ ኢየሱስ ተናግሯል ለተከታዮቹም፣ እኛም በየቀኑ የሚያጋጥመን ነገር ነው። ነገር ግን በዛ ሁኔታ ውስጥም እግዚአብሔር አለ። ኢሳያስ ላይ ያለውን ብናነበው ደስ ይለኛል። ምዕራፍ 41 ላይ።
ያ ምዕራፍ 41 ላይ
ከቁጥር 13።
እንደው ከቁጥር 10 ባነባው ጥሩ ነው። ምን ይላል? እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፉማል። የሚያጣሉህንም ትሻቸዋለህ፣ አታገኛቸውም። የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። 13 እንደዚህ ይላል፣ እኔ አምላክህ እግዚአብሔር አትፍራ፣ እረዳሃለሁ ብዬ ቀኝህንም እይዝሃለሁ ይላል። በሙሴ ግራ መጋባት ውስጥ ይሄ ከእግዚአብሔር የቀረበ ትልቅ ማስታወሻ ነው። I think የሙሴ ግራ መጋባት ውስጥ አንዳንድ ጊዜ ማለት ህዝቡ ያልሰማኝ እንዴት ፈርዖን ይሰማኛል እኮ ነው ያለው። ማለት ህዝቡ ያልሰማው ደግሞ ለምንድን ነው ብለህ ስታየው ህዝቡ አሁን ተጨንቋል። በቃ ማለት ስራ በዝቶበታል። ስለዚህ በቃ የሚያስበው መውጫ መንገዱን ጭንቀቱን ምናምን ነው እንጂ የሙሴን ቃል ለመስማት ጊዜ አልነበረውም ሰው ራሱ። እና ጆሮ ያልሰጠኝ ህዝቤ የምትለው ጆሮ ያልሰጠኝ እንዴት ነው ፈርዖን? እና በጣም የሆነ ግራ መጋባት ውስጥ ያለበት ሁኔታ ነው ያለው። እና አንዳንድ ጊዜ ይሄ ብዙዎቻችን እንለዋለን። አንዳንድ ጊዜ ሰይጣን ራሱ ዲዛይን አድርጎ busy ያደርገናል። ማለት እንዳንፈናፈን፣ በቃ ይሄ ለእግዚአብሔር ለሆነ ነገር ጊዜም እንዳንሰጥ፣ ከዛ ውጭ ሌላ ዓለም የሌለ እስካይመስለን ድረስ መንገድ ፈጥሮ በጣም ያጨናንቀናል። አንዳንድ ጊዜ ደግሞ ራሳችንን busy እናደርገዋለን። ማለት ፈልገን በቃ የሆነ እንትን ብለን ራሳችን እዛ ውስጥ እናገኘውና ከዛ ውጭ ያለው መንገድ ወይም ከዛ ውጭ የሚመጣውን የእግዚአብሔር ድምፅ ለመስማት የምንቸገርበት ጊዜ ይኖራል።
ፈርዖን የሚያደረገው ስራ የጨመረባቸው በቃ ለእግዚአብሔር እንሰዋ፣ ለእግዚአብሔር ለመሰዋት ልንሄድ ነው ማለት ሲጀምሩ ነው።
Exactly። ስለዚህ እግዚአብሔር በዛ ግራ መጋባት ውስጥ ነው ይህንን ተስፋ ለአሳፍም፣ ኢዮብም እኮ መጨረሻ ያለው ነገር አለ አይደለም? ማለት እግዚአብሔርን በጣም የሚያውቅ ጻድቅ ሰው ነው ነው የሚለው ገና ሲጀምር። ግን እግዚአብሔርን ገና በደንብ እንዳላወቀው በመንገድ ውስጥ ነው እግዚአብሔርን ያየው እና መስማትን እሰማ ነበር እንደዚህ። አሁን ግን I know you፣ አውቃለሁ ያለው
በመንገድ ውስጥ የተገለጠውን እግዚአብሔርን በማየቱ ምክንያት ነው ልቡ የበራቸው። ትክክል። በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ። አንድ የመጨረሻ ነጥብ እናንሳና እንቋጫለን። የመጨረሻው ነጥብ እግዚአብሔር እንግዲህ አብሬህ ነኝ ካለው በኋላ ወደ ህዝቡ ወደ ፈርዖን እንዲገባ አይደለ የነገረው። እዚህ ጋር ግን እግዚአብሔር የተጠቀመው መንገድ በጣም ይገርመኛል። ማለት ሙሴ ህዝቡ ያልሰማኝ እንዴት ፈርዖን ይሰማኛል እያለ እየተናገረ እያለ ሙሴን ግን እግዚአብሔር እንዲህ አለው። ዘጸአት ምዕራፍ 7 የመጀመሪያውን ቁጥር አነባለሁ። እግዚአብሔር ሙሴን እንዲህ አለው፣ ልብ በል እኔ አንተን ለፈርዖን እንደ አምላክ አድርጌሃለሁ።
ወንድምህ አሮን የአንተ ነቢይ ይሆናል፣ እኔ የማዝህን ሁሉ ትናገራለህ። ወንድምህ አሮን እስራኤላውያንን ከአገሩ እንዲወጡ ይለቃቸው ዘንድ ለፈርዖን ይነግረዋል። እኔ ግን የፈርዖን ልብ አደነድነዋለሁ እያለ ይናገራል። ማለት እግዚአብሔር ሊጠቀም የፈለገው ሌላ መንገድ ደግሞ ሙሴን ወስዶ የአምላክን ቦታ እንዲያገኝ ማድረግም ጭምር ነው እና እኔ ገርሞኛል። ምን ፈርዖን እንደ ንጉስ እንደ አምላክ እንዲገዛለት ነው ወይስ ምንድን ነው? ማለት እግዚአብሔር ያልሰጠው ቦታ አሁን ለሙሴ ምን አለ? እስከ የት ጥግ ነው እግዚአብሔር እየሄደ ያለው? እዚህ ቦታ ላይ እስቲ ዶክተር ምን ልትል ትችላለህ?
ማለት የሙሴና የእግዚአብሔር ምልልስ አንዳንድ ነገሮችን ስለ እግዚአብሔር በተለየ መልኩ እንድናይ ምክንያትም ይሰጣል፣ እድልም ይሰጠናል ብዬ አስባለሁ። ማለት እግዚአብሔር ከህዝቡ ጋር connected መሆን ፈልጓል። በቃ at any cost፣ ምንም አይነት ዋጋ ከፍሎ ማለት ነው። የኢየሱስ ክርስቶስ አመጣጥ እኮ እንደዛ ነው። እግዚአብሔር ከኛ ጋር በኢየሱስ ክርስቶስ በኩል አማኑኤል ሆኖ የተገለጸው እግዚአብሔር ህዝቡን ይፈልጋል እና ህዝቡን ደግሞ ለማግኘት ማንኛውንም ዋጋ ለመክፈል የተዘጋጀ አምላክ ነው። እና አንዳንድ ጊዜ ለሙሴም እኮ በቃ የኔም ቦታ ሰጥቼሃለሁ ሲለው እግዚአብሔር ምን ያህል ጥልቅ እንደሆነ ፍቅሩ ለእግዚአብሔር፣ እግዚአብሔር ህዝቡን ለማግኘት የማይኬድበትን መንገድ ሁሉ፣ ማለት ኢየሱስ ክርስቶስ እኮ ወደ ምድር የመጣበት መንገድ የማይኬድበት መንገድ፣
አምላክ ስጋ ለበሰ።
እንዴት ነው የሚገባን? Still ለመግባት ወደፊትም ገና የምንማረው ነገር ይመስለኛል። ግን አሁን በምናየው ልክ እግዚአብሔር ማንኛውንም ዋጋ ለመክፈል፣ ሁለተኛ ደግሞ አንተን አሁን ለምሳሌ በአንድ አካባቢ የሆነ ነገር አልተፈጸመም ብለህ complain የምታረግ የምታዝን ሰው በጣም እንትን የዛ አካባቢ አለቃ ባረገ ከዛ በኋላ ምንድን ነው የሚኖርህ ምክንያት? ሙሴን ምክንያት አልባ ማድረግ ጭምር ነው። በቃ ከምክንያት በላይ ያደረገው። እኔ አንተን ለፈርዖን አምላክ አደርጋለሁ። ለዚህም ያለው እግዚአብሔር ይሄን ያለው ለምንድን ነው? ሙሴ እንደገና ደግሞ መጀመሪያ የተናገረውን ነገር መናገር እኮ አልችልም ሲል በቃ አንተ ከላይ ነህ፣ ለአሮን ንገረው፣ አንተ የምትችለውን አሮን ይረዳሃል፣ ፈርዖን ላይገባው ይችላል። Then አሮን ደግሞ ለፈርዖን እንትን ይነግረዋል። እና ከምክንያት ውጭማ እና ይሄ ለእግዚአብሔር ለሰዎች እግዚአብሔር ያለውን ፍቅር፣ ለሰዎች ያለውን ለመነካካት ያለውን ጥልቀት፣ አዳምን እኮ immediately እኮ ዋጋውን ያልሰጠው እግዚአብሔር ገና ከሰዎች ጋር ያለውን ጉዳይ ስላልጨረሰ ነው።
እንደው እዚሁ ጋር እግዚአብሔር ይሄ የአምላክን ቦታ በሚሰጠው ሰዓት ወንድምህን ምንድን ነው ነቢይ ያደርገዋለሁ ነው ያለው አይደለ? እና መልእክት አንተ ትናገራለህ፣ ለአሮን ትነግራለህ። አሮን ነው ሄዶ ለንጉሱ የሚነግረው ይሄ ነፃ የማውጣቱን ሂደት
ነቢያት ያሉበትን position።
እና እዚሁ ላይ አብረን ይዘነው እንድንሄድ የምንፈልገው እንድነካው የነቢያቱ ዋና ዓላማ፣ የነቢይ ዋና ዓላማው ምንድን ነው? ከአምላኩ ወይም ደግሞ ከምንጩ ተቀብሎ ማስተላለፍ። በቃ የአሮን ተልእኮ ይሄ ነበረ። አሮን እዛ ጋ ያደረገው ሙሴ የአምላክን ቦታ ይዞ ነበረ፣ ወይም ደግሞ እግዚአብሔር አንተ እንደ አምላክ ትሆናለህ ብሎ ነግሮት ነበር። አሮን እንደ ነቢይ ስለነበረ የነቢይነት እዚህ ተልእኮውን ወይም ደግሞ የነቢይነት ይሄ ምንድን ነው ዋና ዓላማው ተግባሩንም እዚሁ መረዳት እንችላለን። እና ከሱ ትሰማለህ ወይ አሮን ካንተ ያዳምጣል፣ እሱ ደግሞ ያናግራል። እና አስተላላፊዎች ናቸው። በቃ ይሄ ነቢያት ሌላ ታሪክ የለውም። እዚህ ጋር በግልጽ እንደምናገረው ከእግዚአብሔር ይሰማሉ፣ ለህዝቡ ደግሞ ይናገራሉ። ይህንን ተልእኮ ነው በግልጽ እዚሁ ላይ የሚያብራራልን።
Maybe አንድ ነገር ግን በጣም አሁን በዚህ ሂደት ውስጥ ማየት ያለብን በጣም መሰረታዊ ነገር ነው ብዬ የማስበው፣ by the way ለሙሴ እግዚአብሔር ተስፋውን ብቻ ሳይሆን challenge ኡንም ነግሮታል። አይሰማህም። ግን አንዳንድ ጊዜ ያው እግዚአብሔርንም ቃል ስንሰማ ምንፈልገዋን part ነው active ሆነን የምንሰማው። እና ተስፋውን በደንብ ጠለቅ አድርጎ የመተንተን የመስማት ምናምን፣ ግን ከእሷ ጋር ደግሞ የምትመጣውን ያቺ የመንገዷን እንትን አላርል ብዙ ትኩረት ያለ መስጠት ነገር አለ። እና ለዛም ነው ብዙ ጊዜ ተስፋውን ስንቀበል በጣም excited ሆነን መንገድ ውስጥ ስንገባ እንትናችን ይበዛል። ማለት ማጉረምረማችን ጥሩ ነው፣ ለእግዚአብሔር ማጉረምረማችን መንገር እንትን ማለት ግን እንዳያጠፋን ማሰብ አለብን። ያ ነገር በቃ እግዚአብሔር እኮ ከዚህ በኋላ የሚሰማ አይደለም፣ ያለውንም ነገር የሚፈጽም አይደለም ወደሚል እንትን እንዳይወስደን I think ሙሉውን የእግዚአብሔርን ቃል በሙላት ነው መስማት ያለብህ፣ በጉድለት ሳይሆን በሙላት። ተስፋዎች እንዳሉት ሁሉ ወደ ተስፋ የሚያደርሰው መንገድ ደግሞ ውጣ ውረዶች እንዳሉ ፈርዖን አይሰማህም ብሎታል ሙሴን።
አስቀድሞ challenge አድርጎታል። እግዚአብሔር ባርካችሁ አድማጭ ተመልካቾቻችን፣ የዛሬው ትምህርታችን ይሄን ይመስላል። ይህን ስንል ግን እኛ ጨርሰነዋል፣ ሁሉን ሀሳብ ነክተናል ማለት ሳይሆን መግቢያ የሚሆኑ በመካከል ልታነሷቸው የምትችሏቸውን አንዳንድ ነጥቦች ብቻ እንደዳሰስን ነው ተስፋ የምናደርገው። ነገር ግን ይህን የመጽሐፍ ቅዱስ ጥናት ከኛ ጋር አብራችሁ ማጥናት የምትፈልጉ አድራሻዎቻችን ከ screen ኑ በታች በተጠቀሱት ልታገኙን ትችላላችሁ። እኛም በየቤቶቻችሁ ሆናችሁ ይህንን የመጽሐፍ ቅዱስ ክፍል ከቤተሰቦቻችሁ ጋር አብራችሁ እንድታጠኑ እናደፋፍራችኋለን። በሚቀጥለው ሳምንት አራተኛውን ትምህርት መቅሰፍቶቹ የሚለውን የዛሬውን ትምህርት የሚቀጥለውን ሀሳብ ደግሞ እንመለከታለን። እስከዛ የጌታ ጸጋና ሰላም ከሁላችን ጋር ይሁን። ጌታ ይባርካችሁ።